السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የሚሆነው ስለ ኢንተርኔት ጉዳይ ነው። ብዙዎቻችን እንግዲህ ወደ ሀገራችን ስንገባ የኢንተርኔት ጉዳይ ያሳስበናል። ይሄ ደግሞ አዎ ልክ ነው። እዛ ኢንተርኔት ለምደን ሀገራችን ስንገባ በጣም እንቸገራለን። ያ ደግሞ በቀን 100 ብር ላይበቃን ይችላል። በእርግጥ የ100 ብር ካርድ ገዝተን ሜጋባይቶችን መግዛት እንችላለን። የወር የ15 ቀን እሱን ማድረግ እንችላለን። ግን የወር ገዛም ማለት ኢንተርኔቱ ወር ድረስ ይቆያል ማለት በጣም ይከብዳል። በተለይ ደግሞ እንትን የምንሰራ ልክ ኢንተርኔት ወይም ደግሞ ዩቱብ ያለን ሰዎች በቀን የ100 ብር አይበቃንም ማለት ነው። በእርግጥ እኔ ኢንተርኔት እስከ ማስገባቴ በፊት ያው እንደገባሁኝ ለተመልካቾቼ መረጃ ከማቅረብ ወደ ኋላ አላልኩም፣ ወይም ደግሞ ትንሽ ልረፍ አላልኩም። ምክንያቱም የኔን መረጃ ብዙ የሚጠብቁ ተመልካቾቼ ስላሉ በሳንቲም ነበረ ስጠቀም የነበረው። 100 ብር ያወርድልኛል አንድ upload ማለት ነው። ግን ክሮም ውስጥ ገብተን የምናስተካክላቸውን ነገሮች አስተካክለን ቀጥታ ወደ ዩቱብ ለቀን እሱም ብቻ ሆኖ የተወሰነ ሊኖረን ይችላል። ግን የ100 ብር upload አድርገን ለአንድ ቀን ይቆያል ማለት ይከብዳል። ስለዚህ ያለኝ አማራጭ ኢንተርኔት ማስገባት ነበረ። ኢንተርኔት አስገብቻለሁ ማለት ነው። ኢንተርኔት ስታስገቡ አካባቢያችሁ ላይ ኢንተርኔት ያለ ሰው ቢኖር ወይም ደግሞ ፋብሪካ ምናምን ካለ ለ system ኡ አይቸገሩም ማለት እነሱ ያው system ኡ ያስቸግረናል ስለሚሉ ማለት ነው። አካባቢያችሁ ላይ ኢንተርኔት ቢኖር ተመራጭ ነው ማለት ነው። ያ ደግሞ እኔ አጋጣሚ ሆኖ አጠገቤ ኢንተርኔት ያስገባ ሰው ነበረ። ኢንተርኔትን ባያስገባ ፋብሪካ ኮካ ፋብሪካ አካባቢ ስላለሁኝ የኮካ ፋብሪካ እደጅ ከወጣሁኝ ቀጥታ ኢንተርኔቱ ይመጣልኝ ነበረ። በዛ system ኢንተርኔት አስገብቻለሁ ማለት ነው። ኢንተርኔት ያስገባሁበት እንዴት እንደሆነ አሁን እነግራችኋለሁ። ስንት ቀን ፈጀብኝ እሱን እንግዲህ ሙሉ መረጃውን እነግራችኋለሁ ማለት ነው። በመጀመሪያ ደረጃ ያው ሄዳችሁ ትመዘገባላችሁ ማለት ነው። እድል ሆኖ እንደ እድል ከሆነ በሳምንትም በ15 ቀንም ሊገባላችሁ ይችላል። ካልሆነ ግን እስከ 2 ወር ሊቆዩባችሁ ይችላል። ምክንያቱም በጣም ወረፋ ስላለው ማለት ነው። ያ ማለት ደግሞ ያው በጣም አንገብጋቢና አስቸኳይ ከሆነ እንደ wireless ወይም ደግሞ ተንቀሳቃሽ ኢንተርኔት እሱን ልትገዙ ትገደዳላችሁ ማለት ነው። በመጀመሪያ ደረጃ እኔ ቀጥታ ቴሌ ሄጄ ተመዝግቤ ስንት ሜጋባይት እንደሆነ ጠይቄያቸው ከ1 ሜጋባይት እስከ 4 ሜጋባይት አለ ማለት ነው። 1 ሜጋባይት አለ፣ 2 ሜጋባይት አለ፣ 3 ሜጋባይት አለ፣ 4 ሜጋባይት አለ ማለት ነው። 4 ሜጋባይቱ አራት ማን ነው ይቅርታ፣ 1100፣ በቃ 1090 ብር ከምናምን ነው። ይኸው 100 ብር በሉት 1100 ነው የሚከፈለው። 3 ሜጋባይት ደግሞ 700 ብር ይከፈላል። 2 ሜጋባይቱ ደግሞ 500 ብር ይከፈላል። 1 ሜጋባይት ደግሞ 350 ብር ይከፈላል። እዚህ ጋር ግን ልብ ልትሉ የሚገባ ነገር እናንተ ከመምጣታችሁ በፊት ቤተሰብ ሄዶ ቢመዘገብ ወረፋ ቢይዝላችሁ ምናልባትም እናንተ እስከምትመጡ ድረስ ኢንተርኔቱ ገብቶ ልታገኙ ትችላላችሁ ማለት ነው። ካልሆነ ግን ቴሌዎች ለራሳቸው ገንዘብ ሲሉ የማዘግየት ባህሪ አለባቸውና wireless ተንቀሳቃሽ ስልክ ተጠቀሙ ነው የሚሏችሁ። ያ ደግሞ ለሁለት ኪሳራ ትጋለጻላችሁ ማለት ነው። ምክንያቱም እዚህ ጋር ኢንተርኔት ተመዝግባችኋል። ኢንተርኔት wireless ኡን ከገዛችሁት ማለት አስቸኳይ ሆኖባችሁ wireless ን ገዝታችሁ ምናልባት ወዲያው ደግሞ ኢንተርኔቱ ሊገጠምላችሁ ይችላል ማለት ነው። ስለዚህ ሁለት ኪሳራ ሆነ ማለት ነው። ኢንተርኔቱን የምትከፍሉት ልክ ኢንተርኔት ክፍያ የምትጀምሩት ኢንተርኔቱ ተገጥሞላችሁ ወረቀት ላይ የምትፈርሙበት እሱ የተገጠመበት ቀንና የፈረማችሁበት ቀን ነው ክፍያ የምትፈጽሙት ማለት ነው። ስለዚህ ቤተሰብ ከመምጣታችሁ በፊት ተመዝግቦላችሁ ጉዳያችሁን ጨርሶ ምናልባትም እናንተ ሳትመጡ ኢንተርኔቱ ማስገባት ትችላላችሁ ማለት ነው። በተለይ ደግሞ ለ system የማይቸገርበት ቦታ አጋጣሚ ከተገኘ አካባቢያችሁ ላይ ኢንተርኔት ያስገባ ሰው ካገኛችሁ በምንም አይቸገሩም። ምክንያቱም system ኡን ለማግኘት ቀላል ነው ማለት ነው። ግን አዲስ ከሆነ ምንም አካባቢያችሁ ላይ ኢንተርኔት ከሌለ ሊቸገሩ ይችላሉ፣ ሊመላለሱም ይችላሉ። ያ የሚመላለሱት ደግሞ የሆነ ነገር እንደፈለጉ ያስታውቅባቸዋል። አንዴ ቻርጅ ረሳን ይላሉ፣ አንዴ ሶኬት ረሳን ይላሉ፣ አንዴ ብዙ ነገር system መፈለጊያ ረሳን ይላሉ። እና ለእኔ አልተቸገርኩም፣ መጡ ወዲያው ገጥመውልኝ ሄዱ ማለት ነው። ስለዚህ ያለው እንግዲህ ይሄ ነው እላችኋለሁ። ኢንተርኔት ለማስገባት ያለው መረጃ እንግዲህ ይሄ ነው። ከመምጣት እንዳልኳችሁም ከመምጣታችሁ በፊት ቤተሰብ ተመዝግቦ ጉዳያችሁን ጨርሶ ቢሆን ምናልባት እናንተ ከመምጣታችሁ በፊት ወይ ወር ወይ 2 ወር ሲቀራችሁ ቤተሰብ ቢመዘገብላችሁ ወዲያው ይደርሳችኋል ማለት ነው። እኔ እንደ እድል ሆኖ እንግዲህ በሳምንት ሳይሞላኝ ደርሶልኛል። ግን በሚገርም ሁኔታ ብዙ ማለት ነው ብዙ ያልደረሳቸው አሉ፣ ወር 2 ወር የቆየባቸው አሉ ማለት ነው። እና ያ እድል ደግሞ ያስፈልጋል ማለት ነው። ለማንኛውም ያለው መረጃ እንግዲህ የዛሬ መረጃ ይህንን ይመስላል። ስለ ኢንተርኔት ማወቅ ስላለባችሁ ነው። ኢንተርኔት ማለት ሳታውቁ ሄዳችሁ ኢንተርኔትም ተመዝግባችሁ wireless ም ግዙ ብሏችሁ የሚሏችሁ አጋጣሚ ስላለ ነው። ምክንያቱም እኔም ደርሶብኛል። ምናልባት 2 ወር፣ አንድ ወር፣ አንድ ወር ከ15 ቀን ሊቆይብኝ ስለሚችል አስፈላጊና አንገብጋቢ ከሆነ wireless ኡን ግዢና በ1500 ትጠቀሚያለሽ። ከዛም ኢንተርኔቱ ሲገባ ደግሞ wireless ኡን ታቆሚያዋለሽ ነው የተባልኩት። ምክንያቱም ያ ደግሞ አልፈልግም ብዬ ያው እስከሚገባልኝ ድረስ በካርድ ነበረ ስጠቀም የነበረው። ምክንያቱም ኪሳራ ነው። 1500 wireless ኡን ገዝቼ ቢሆን ኖሮ እኔ ከተመዘገብኩ ሳምንት እንኳን አልሞላኝም። አስባችኋል? ያ ሁሉ እከስር ነበረ ማለት ነው። ስለዚህ ያው እናንተም እንዳትሸወዱ፣ ቴሌ ከሄዳችሁ wireless ግዙ ከተባላችሁ አትግዙ። ምክንያቱም ወጪ ትዳረጋላችሁ ማለት ነው። ምክንያቱም wireless ገዝታችሁ ወዲያው ሳምንት ሳይሞላም ኢንተርኔት ሊገጠምላችሁ ይችላል። እነሱ ለራሳቸው ገቢ ያው ብዙ ነገር ያደርጋሉ። እናንተን ለማስማማት፣ እናንተን ደግሞ ያው ቶሎ አይገባልኝም ብላችሁ እንድታደርጉ እንድትገዙ ስለሚያደርጓችሁ ይሄንን ጥንቃቄ እንድታደርጉ ስል እንግዲህ መልእክቴን አስተላልፋለሁ። ለዛሬ ይዤ የመጣሁትኝ መረጃ ይሄንን ይመስላል። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁ እኔ በዚሁ ልሰናበት። ሰላም ክረሙልኝ።